እንዲመጣ ወደ እግዚአብሔር እንመለስ። ያለ እግዚአብሔር የኢትዮጵያ መብት ማንም የላት። የሀገራችን መብት እየነደደ ያለ የጦርነት እሳት፣ የረሃብ እሳት፣ የመለያየት እሳት የሚጠፋው መድኃኔዓለም ጣልቃ ሲገባ ብቻ ነው። እሱ እንዲገባ እኛ ወደ እሱ እንመለስ። እስራኤላውያን መከራቸው በእንዲጸና ተሰደው ሄዱ። አብረው ተሰደው የሄዱ ነቢዩ ዳንኤል፣ ሲድራቅ፣ ሚሳቅ፣ አብደናጎ፣ አናንያ፣ አዛርያ፣ ሚሳኤል የተባሉ በሃይማኖት የጸኑ፣ እግዚአብሔርን የሚፈሩ፣ እግዚአብሔርን የሚያከብሩ፣ እግዚአብሔርን የሚያመልኩ ወጣቶችም ለኃጢአተኞቹ የመጣው መከራ ለእነሱም ገጠማቸው። እነሱም ተሰደው በማያውቁት ሀገር ላይ ሄዱ። እዛ ሀገር እንደደረሱ እነዚህ ወጣቶች የገጠማቸውን ዛሬ ያለን ኦርቶዶክሳውያን ወጣቶች ልናስተውለው ይገባል። ኦርቶዶክሳዊ ወጣት የመፍለስ፣ ከቤተ ክርስቲያን ባጣ መውጣት፣ ወደ ተለያዩ የምንፍቅና ሃይማኖቶች የመሄድ ጉዳይ ምንድን ነው ካላችሁ አናንያ፣ አዛርያ፣ ሚሳኤል ውስጥ የነበረውን ብርታት አለማወቅ። እነዚህ ወጣቶች ወደዛ ምድር ተማርከው እንደሄዱ ከምርኮኞቹ መካከል አራት ሰዎች ተመረጡ። ነቢዩ ዳንኤል፣ እነዚህ ሶስት ወጣቶች በናባው ንጉሥ በንጉሥ ናቡከደነጾር ተመርጠው ቤተ መንግሥት ውስጥ ሹማምንት ሆነው እንዲኖሩ፣ በቤተ መንግሥት የሚቆረጠውን ጮማ እየበሉ፣ የሚጠጣውን ጠጅ እየጠጡ፣ የሚተኛበት የደለደለው ፍራሽ ላይ እየተኙ እንዲኖሩ ተመረጡ። አራቱ ወጣቶች ተማርከው የሄዱት ወጣቶች በተማረኩበት ሀገር የቀረበላቸውን ስጋዊ የሆነውን ግብዣ በእምነት ተቃወሙ። ንጉሥ በቤተ መንግሥቱ ውስጥ አስገብቶ ያቀረበላቸው ጠጅ ነው፣ ያቀረበላቸው ስጋ ነው፣ ያቀረበላቸው ገንዘብ ግን አልተቀበሉት። ከዚህ ይልቅ በአሕዛብ ምድር ላይ ካለ እግዚአብሔር ከሌለበት ስጋ ይልቅ ሽምብራ ይሻላል። እግዚአብሔር ከሌለበት ጠጅ ይልቅ ውሃ ይሻላል። እግዚአብሔር ከሌለበት ፍራሽ ይልቅ እኛ አቧራ ላይ መተኛት ይሻለናል። መንፈሳዊነታቸውን በእዳሪ አልለወጡ። ሃይማኖታቸውን በስጋዊ ጉዳይ አላታለሉ፣ አልተለወጡ። ምነው ዛሬ ያለው ወጣት እንዲህ ቢሆን? ለምንድን ነው ወጣቶች ልባችን ያልጸናው? ለምንድን ነው ወጣቱ በሚበላ ነገር ቤተ ክርስቲያንን ጥሎ የወጣው? ለምንድን ነው ወደ መናፍቃን አዳራሽ ትውልዱ የሄደው? ሆዴ ይሙላ ደረቴ ይቅላ የሚል ወጣት ለምን በዛ? የሞራል አማኝ ለምን በዛ? ማን ነው ይችን ቤተ ክርስቲያን የሚረከባት ወንድሞቼ? ማን ነው ይችን ሀገር የሚረከባት እህቶቼ? እንደ ኤሳው ባለ አስተሳሰብ ሆዴ ይሙላ ደረቴ ይቅላ እያለን የሚሰደድ ልብ ይዘን ነው ወይ የመከራውን ሕይወት መተላለፍ የምንችለው? እየገጠመን ያለውን ፈተና መሻገር የምንችለው በዚህ አቅም ነው ወይ? እግዚአብሔር ከሌለበት ሕይወት እግዚአብሔር ያለበት ማንነት ይሻላል። ይሻላል አይሻላል? እግዚአብሔር ከሌለበት ሀብት እግዚአብሔር ያለበት ድህነት ይሻላል። ይሻላል አይሻላል? ይሄን መረጡ ወጣቶች። እምቢ አሉ በእምነት። በጠጅ አንለውጥም፣ በሚበላ አንለውጥም፣ በቤተ መንግስት ውስጥ ባለ ስልጣን በገንዘብ አንለውጥም ማንነታችንን አሉ የዕብራውያን ወጣቶች። የሚጠፋውን አንፈልገውም፣ የማይጠፋ አለ። ወጣቶቹ ይህንን በእምነት አጸኑ። ሽምብራ እየቆረጠሙ ጮማ ከቆረጡት በላይ ፊታቸው አበራ ይላል ትንቢተ ዳንኤል ምዕራፍ 1 ስታነቡ። ጠጅ ከጠጡት ይልቅ በቀን አንድ ቀን ለጉሮሯቸው ለምስጋና የጠጧት ውሃን እየጠጡ በእግዚአብሔር ስም ከነዛ ጮማ ከቆረጡ ጠጅ ከጠጡ የዳንኤልና የሦስቱ ወጣቶች ፊት እንደ ፀሐይ ያበራ ነበር ይላል። እውነት ነው። የነፍስ በረከት ለሥጋ ነው። በአባቶቻችን ሕይወት ይሄን እውነት መጽሐፍ ቅዱስ ነግሮናል። የነፍሳቸው በረከት ለለበሱት ቀሚስ ነው፣ ለመጎናጸፊያቸው ነው፣ ለመቋሚያቸው ነው። የነፍሳቸው በረከት በልጦ ታየ። ዳንኤል በንጉሥ ፊት ሞገስ አገኘ ይላል። ለዚች ሀገር እግዚአብሔር ሞገስ ይሆናል። አሜን በሉ። ለሕዝቦቿ እግዚአብሔር ሞገስ ይሁን።
ለሕይወታችን እግዚአብሔር ሞገስ ይሁነን። ሞገስ ሆነውና ዳንኤል በዛ ዘመን ንጉሥ ያየውን ራእይ እሱ ብቻ እግዚአብሔር መንፈስ ቅዱስ ገልጦለት ራእዩን ተረጎመ። ዳንኤል በንጉሥ ፊት ሞገስ ስላገኘ በትንቢተ ዳንኤል ምዕራፍ 2 ቁጥር 49 ላይ ስታነቡ ሦስቱን ወጣቶች በባቢሎን አውራጃ ላይ ሹመት እንዲሾሙ፣ በባቢሎን አውራጃ ላይ ሲድራቅ፣ ሚሳቅ፣ አብደናጎርን እንዲሾማቸው ንጉሡን ለመነው። ገባና እነዚህ ዕብራውያን አስተዋዮች ናቸው ብሎ ሹመት ሰጣቸው። በአውራጃ ላይ ተሾሙ። በአውራጃ ላይ ተሹመው ስልጣናቸው እግዚአብሔርን አላስረሳቸውም። ይገርማል። ይሄ ለዛሬዎቹ ኦርቶዶክሳውያን ባለስልጣን ትልቅ መምህር ነው። ይሄ ሕይወት ስልጣናቸው አምላካቸውን አላስረሳቸውም። ስልጣናቸውን መመኪያ አላደረጉትም። ክርስቲያኖች ስልጣን የሚሰጥ እግዚአብሔር ነው። የሚሰጠን ደግሞ አንድም ልንከብርበት ነው፣ አንድም ልንዋረድበት ነው፣ አንድም ልንመሰገንበት ነው፣ አንድም እግዚአብሔር ሊታዘበን ነው። አንዳንድ ጊዜ ኦርቶዶክሳውያን ወደ ስልጣን ኮርቻ ስንመጣ ቤተክርስቲያንን እንረሳታለን። ለምን ትረሳለች? ስልጣን ስንይዝ ሃይማኖታችንን እንረሳለን። እንዲህ አታድርጉ ባካችሁ። ወዲያውኑ ስልጣን አግኝተው እንደሰነባበቱ ፈተና መጣ። ምን የሚል ፈተና? ንጉሥ በዱራ ሜዳ ላይ 60 ክንድ የሆነ ቁመት፣ 60 ክንድ የሆነ ወርድ በወርቅ ጣዖት አስቁሞ ጣዖት እንዲመለክ በዱራ ሜዳ ላይ አዋጅ አሳወጀ። ይሄ አዋጅ ሲታወጅ ከየአቅጣጫው በንጉሡ ስር ያሉ ባለስልጣናት ምድር ላይ ያለው ሁሉ ዱራ ሜዳ ላይ ተገኘ። በዛ ስፍራ ላይ ንጉሥ ላቆመው ጣዖት የማይሰግዱ ካሉ በእሳት ውስጥ እንዲቃጠሉ አዋጅ ታወጀ። አናንያ፣ አዛርያ፣ ሚሳኤል ይህ ሁሉ አዋጅ እየታወጀ እነሱ አውራጃ ሲነገር ለተላኩት መልእክተኞች እኛ ንጉሥ ላቆመው ጣዖት አንሰግድም አሉ። እስቲ አንድ ጊዜ አንድ ቃል ልበላችሁ፣ ከኔ ጋር በሉ። ለዘረኝነት አልገዛም በሉ። እስቲ ጮክ በሉ። ለመለያየት አልገዛም በሉ። ለመጣላት አልገዛም በሉ። አንገዛ፣ በቃ አንገዛ። ክርስቲያኖች፣ የእኛ መለያየት የጠቀመው ጠላት ነው። የተጎዳች ቤተ ክርስቲያንና ሀገር ነው። የዘረኝነት መንፈስ ልባችሁን የከደነባችሁ ካላችሁ ዛሬ ክፈቱት። በጥላቻ የተወጠራችሁ ካላችሁ፣ በሐሰት ታሪክ የተንከባለላችሁ ካላችሁ በትንሣኤ ዘልቦና ተነሱ፣ እንነሳ። እምቢ አሉ፣ አንሰግድም አሉ። ይሄ ወሬ ንጉሱ ጋር ደረሰ። ንጉሥ ሰማ። እንዴት እንዴት ይሄን ሹመት የሰጧቸው ወጣቶች አንሰግድም አሉ፣ እስቲ አምጧቸዋል። መጡ። ሦስቱ ሕፃናት ፊቱ ቆሙ። ሦስቱም ሕፃናት እውነት ነው የምሰማው አለ ናቡከደነጾር። እውነት ነው የምትነግሩኝ አላቸው። አዎ ንጉሥ ሆይ፣ እኛ አንተ ላቆምከው ጣዖት አንሰግድም። አምላካችን ፍቃዱ ሆኖ ቢያድነን ደግሞ ፍቃዱ ሆኖ ባያድነን አንሰግድም። ንጉሥ ተቆጣ። ጉድጓዱ የተቆፈረው ጉድጓድ ላይ ያለው እሳት እንዲነድ አደረገ። የልጆቹን ልብ በእሳት ሊያስፈራራው ፈለገ። እዚህ እሳት ውስጥ ትገባላችሁ አላቸው። 49 ክንድ እሳቱ ይውለበለብባቸው ነበር። ወጣቶቹ ለአንተ ጣዖት ከምንሰግድ እሳት ውስጥ ገብተን አመድ ብንሆን ይሻለናል፣ አናደርገውም አሉ። ወዲያውኑ ታዘዙ። እነሱን ይዘዋቸው እሳት ውስጥ ጨመሯቸው። እሳት ውስጥ ሲገቡ እሳታዊው መልአክ ቅዱስ ገብርኤል አብሯቸው ገባና እሳቱን ውሃ አድርጎ በእሳቱ ውስጥ ይመላለሱ ጀመር እያመሰገኑ። እግዚአብሔር ወገኖቼ፣ በእሳቱ ውስጥ ከመላእክት ጋር ዋና ዋኙ እኮ እነዚህ ወጣቶች። የእምነት ጽናት እኮ። በእሳቱ ውስጥ እኮ በአርያም የሚሰማው በዓለመ መላእክት ያለውን ዝማሬ በእሳት ውስጥ ይዘምሩት ጀመረ። የአባቶቻችን አምላክ አንተ ምስጉን ነህ፣ የተመሰገንክ ነህ እያሉ እሳት ውስጥ ይመላለሳሉ። እነሱን የገፈተሯቸው ወላፈኑ አቃጥሎ ገደላቸው። ከሩቅ ያሉ አዩ። ነበልባሉን ሲያዩ እየነደደ ነው።
የገቡትን ሊያዩ ሲሄዱ ሶስት ሰዎች ጨምሮ አራተኛው መልኩ የአማልክት መልክ የሚመስል አብሮ አራት ሆኖ እሳት ውስጥ እየዘመሩ ነው አሉት ንጉሥ። እሳትን ወደ ውሃ የሚቀይር የኛ ጌታ ኢትዮጵያ ላይ የነደደውን እሳት መልአኩን ልኮ ያጥፋልን። የጦርነቱን እሳት ያጥፋልን። የረሃቡን እሳት ያጥፋልን። የመለያየቱን እሳት ያጥፋልን። ወገኖች መቅደስ አደረጉት እኮ ጋኑ መቅደስ አደረጉት። እየተመላለሱ ስቡሕኒ ውእቱ ወልዑልኒ ውእቱ እያሉ ይዘምሩ ጀመረ። እግዚአብሔር ይችላል። እሳት የሚያጠፋ አምላክ ነው። መከራ የሚያርቅ አባት ነው። ወገኖቼ እኛ የጎደለን እምነት ነው እንጂ ይሄን ኢትዮጵያ ውስጥ ከአባቶቻችን ጋር እግዚአብሔር ሰርቷል። ያ አምላክ ያ እግዚአብሔር ዛሬም እንዲሰራ ከእልልታ ባሻገር አዳኙን እግዚአብሔር በልባችን አክብረን ነው። በእሳት ስንመላለስ እሳቱ እንዳይነካን ያደርጋል። ወጣቶች ንጉሥ ሮጦ መጣ። ኧረ የላጠርነው ሶስት ሰው ነው ያየነው አራት ሰው ነው። እሳቱም አልነካቸው፣ ጨርቃቸው ፀጉር አላቃጠለው። ይመላለሳሉ፣ ይዘምራሉ አሉ። መጣ ንጉሥ አየ። ነበልባሎች ሳይቃጠሉ ሲያያቸው ያ ልቡ በጣዖት የሰከረ ያ ክፉ ንጉሥ ናቡከደነጾር ምን አለ? እናንተ የልዑል እግዚአብሔር አገልጋዮች ባሪያው እምነታችሁ ታላቅ ነው፣ ኑ ውጡ አላቸው። ኑ ውጡ አላቸው። ከእሳት አወጣቸው። ከእሳቱ አውጥቶ አብሯቸው ቆመና አዋጅ ተቀየረ። ምን አይነት አዋጅ ተቀየረ? ከዛሬ ጀምሮ እኔ ላቆምኩት ጣዖት ሳይሆን ምሳሌ ጥላቻ የሥጋ ሥራ ስለበረታብን ከመንፈሳዊ ማንነታችን ስጋዊ ማንነታችን በዓለም አደባባይ ላይ አለ የማይሉት የአደባባይ ምስጢር ሆኖብን ጥላቻችን ጥግ አጣ። ክፋታችን ድንበር ጠፋው። የኃጢአታችን ብዛት አልፎ ተርፎ መቅደሳችን ውስጥ ተገለጠ። በተቀደሰው ስፍራ እርኩሰት በዛ። ለቅድስና የተጠራ ነው፣ እኛም መንፈሳዊነታችንን ዘነጋን። የሰማይ አምላክ እግዚአብሔርን መርሳት ኢትዮጵያም ዋጋ እየከፈለች ነው። ያለ በደሏ ቤተ ክርስቲያን ዋጋ እየከፈለች ነው። እባካችሁ የትላንትናው ማንነታችን ለእኛ ይሻለናል። ካልተባረከው ክትፎ የተባረከ ፍርፋሪ ይሻለናል። እግዚአብሔር ከሌለበት ሀብት እግዚአብሔር ያለበት ድህነታችን ይሻለናል። እባካችሁ ወደ ልባችን እንመለስ። የረሳነውን እግዚአብሔር እናስታውስ። ምድራችን እንድትባረክ ገዢዎቻችን እግዚአብሔርን መፍራት በልባቸው በጎ አምልኮት በአእምሯቸው እንዲገባ እግዚአብሔርን መፍራት ለሚሳኤል አምላክ ከእሳት ለሚያድን መንግስቱ ዘላለም ለሆነ ለእነሱ አምላክ ብቻ የሚገዛ እዚህ እኔ አገር ላይ እኔ የማስተዳድረው ግዛት ላይ ሌላ የሚያመልክ ተገኘ ይቀጣል። የእምነታቸው ጽናት ታሪክ ለወጠ። እዚህ መጽሐፈ አስቴር ምዕራፍ 9 ቁጥር 1 ላይ እንዲህ ይላል ወገኖቼ። መጽሐፈ አስቴር ምዕራፍ 9 ቁጥር 1 ላይ እንዲህ ይላል፣ ነገሩ ተገለበጠ ይላል። አሁንም የኢትዮጵያን ነገር ይገልብጥላት፣ የአኗኗራችንን ነገር ይገልብጥላት። የተሰበሰብነው ይህ ጥማት ይዞ ነው የመጣነው ታሪክ ለመቀየር ልንጮህ ነው። መልአኩን ልከህ ሀገራችንን ከጥፋት ሕዝቧን ከስደት አድን ልንል ነው። ሌላ ትርጉም ያለው ስብስብ አልተሰበሰበም። ጨንቆናል። ሀገራችን አናንያ አዛርያ ሚሳኤልን ያስፈራራው ጋን ውስጥ የነበረ እሳት መስላለች፣ ነዳለች። ወላጆች ያለ ልጆች ቀርተዋል። ሽማግሌዎች ጧሪ አጥተዋል። ሀገራችን የደም ምድር ሆናለች። ጠላት በአንድም በሌላም ወንድማማቾች እያጋደለ ነው። የኢትዮጵያ የመገዳደል ዜና ገዳዩ እኛ፣ ተገዳዩ እኛ። ይህን ታሪክ ለመቀየር ነው የመጣ ነው። የሚያድነውን መልአክ ላክ ልንል ነው። የሚረዳውን መልአክ ላክ ልንለው ነው። እሳቱን አጥፋ ልንለው ነው። መልአኩን ልኮ እሳቱን ያጥፋልን። መልአኩን ልኮ መከራውን ያጥፋልን። መልአኩን ልኮ ረሃቡን ያጥፋልን። መልአኩን ልኮ ሰላማችንን ይስጠን። ወደ ድንግል የመጣ ቅዱስ ገብርኤል ለኢትዮጵያና ለልጆቿ ደስ ይበላችሁ የሚል የምስራችን ያሰማል። ክብር ለእርሱ ይሁን። ለመታዘዝ እንዳልኳችሁ ነው። የተሰጠኝንም ደቂቃ በጉልበት አልፌያለሁ፣ ይቅር በሉኝ እላለሁ። በጉልበት ነው የምለው። መቼም ሰባኪ መድረኩን ሲይዘው ወዲያ ወዲህ ሲለው ጎትተዋልና ጎትቶኛል። አንድ ቅድም የሰማሁትን ነገር ግን ለእናንተ ማስተላለፍ ስለሚያስፈልግ መጋቢ ሃይማኖት ቆሞስ አባ ኃይለ ሚካኤል ሪፖርት ሲያቀርቡ አጋጣሚ የመሰረት ድንጋዩ ሲጣል እኔም ነበርኩ። ብፁዕ አቡነ ሄኖክን በክቡር አባታችን መላከ መዊ መምህር መሰረት የደብሩ አስተዳዳሪ አሳሳቢነት አምጥተዋቸው የመሰረት ድንጋይ ሲጣል አይቻለሁ። በጣም የሚገርማችሁን የምስራች ልንገራችሁ። ኦርቶዶክሳዊ ቤተ ክርስቲያን መጥታችሁ ስጦታ ለምን ትሰጣላችሁ ብትባሉ ቤተ ክርስቲያን የጽድቅ ሙዳየ ምጽዋት።